ተደግስልሽን አላወቅሽም እና አንቺ እንደ ጥጃ ዝለይ የኔ ምስኪን ምን አለብሽና። አያችሁ ግን የሆነ ነገር ሲያገኙ እንዴት እንደሚቀባበሉት። አሁን መዳሟ ሌላ ነች፣ እሷ ደግሞ ደውላ ለእናቷ እያሳየቻት ነው ማለት ነው። ቪዲዮን እያሳየቻት በቪዲዮ ደውላ ለእናቷ እያስረዳቻት ነው። ገብቷቸዋል። አንዳንድ ልጆች ምን ትላላችሁ መሰላችሁ? ከኛ ቤት ካሜራ አለ፣ ነገር ግን ፈተው አታውቅም፣ አይፈተሽም ምናምን፣ ስለዚህ ዝም ብላ ለማስፈራሪያ ያስቀመጠች ትላላችሁ። ኧረ እባካችሁ ግዴታ መፍታት ይጠበቅባታል እንዴ? ሁሉንም ነገር ከስልኳ ጋር ከቲቪ ጋር ካያያዘች በፈለገችው ቦታና ሰዓት ሆና መመልከት ትችላለች ማለት ነው። ዛሬ የምነግራችሁ አንድ ነገር አለ። እሱ
ቆንጆ ነው። የዛሬ ቪዲዮ ትንሽ ስለሚያስቅ እኔ ራሴ እየሳቅኩኝ ነው። በመጀመሪያ ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንደምናላችሁ፣ ሰላም ናችሁ ወይ? በያላችሁበት ሰላም ዳርቻ በሙሉ ሰላማችሁ ይብዛ። ዛሬ ደግሞ ተመልሻለሁ። ብዙ ጓደኞቼ ለሸርብ እንደምታውሩ ዛሬ በእርግጠኛ ነኝ። ምክንያቱም አብዛኛው ጊዜ ሸርብ ተጠቃልዬ ነው ቪዲዮ የምሰራው። የዛን ጊዜ ሙስሊም ሙስሊም እንዳሆንኩኝ ነው የምታውቁኝ። እና እኔ አሁንም ደግሜ የምላችኋለሁ ሙስሊም አይደለሁም። እውነት ነው፣ ሸርብ ለብሳለሁ። ሸርብ ደግሞ በጣም ነው የሚያምርብኝ። ሸርብ በነገራችን ላይ ሴርክል በቃ እኔ ከሴትዮዋ ጋር ራሱ ከንዱራ በቃ እኔ ከሴትዮዋ ጋር ስወጣ ዝንጥ ብዬ ነው የምወጣው። እንደ ሰራተኛ ዩኒፎርም ለብሳችሁ ምናምን አይደለም። የነሱ የሆነ ከንዶራ አለ። ሲወጡ በቃ ቅውጥ ብላችሁ ነው የምትወጡት ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሸርብሽ የቴዳ እንደውም ምንድን ነበረ ባለፈው comment ላይ ያየሁት፣ ራቁትሽን መጣሽ አይነት ነገር። እና ሸርብ የምለብሰው የአንድ ሃይማኖትን ለመሳደብ ለምናምን ሌላውን ዝቅም ለማድረግ ሌላውን ከፍ ለማድረግ አይደለም። የስራ ባህሪ ነው። Okay፣ ስራ ላይ ስሆን እለብሳለሁ ስለምጠራ። ዛሬ ደግሞ ትንሽ ሻወር ምናምን ገብቼ ፀጉሬንም ታጥቤ ምናምን የሆነ ቪዲዮ ሲያስቀኝ ምናልባት ከ100 አንድ ሰውን ሊያስተምር ብችል ብዬ ገባው። እሺ፣ ሲቀጥል የዛሬ ቪዲዮ መግቢያ ላይ እንዳሳያችሁ አንዲት ኡጋንዳዎች ዘፈናቸው ነው። እንዲህ እንዲህ እያሉ ነው የሚዘፍኑት በሁለት ጣታቸው ኡጋንዳዎች። በተቃራኒ ደግሞ ኢትዮጵያ ላይ ብቻ ኢትዮጵያ ላይ የሆነ ብሔር አለ፣ ስማቸውን ረሳሁት። ጥቁሮች እዚህ አካባቢዎች ብቻ ላይ ሸፍኖ ከታች መጸዳጃ አካባቢ ብቻ ሸፍኖ ሌላ እርቃታቸው የሚራመዱ ሰዎች አሉ። ረስቻለሁ። እነሱም ይዘፍናሉ እንደዚህ። አብዛኛው ሰዎች ልጅቷን አበሻ ናት እያሉ ነው። አበሻ ግን አይደለችም። እኔ እንደ ሀሳቢ አበሻ አይደለችም። በጣም ረጅም ናት። ቁመቷ ምኑ አበሻ አትመስልም። ግን ማንም ሆነ ማንም ሰው ነው፣ ፍጥር ነው፣ ስጋ ነው፣ ስጋ ነው። ማንም ስጋ ነው። እናንተም ስጋ፣ እኔም ስጋ። አበሻ በመሆናችን ብቻ ነው ልዩነት ያለው። ያው በሃይማኖት ደግሞ ማንም ሰው ከማንም እኩል ነው ነው የሚባለው በሃይማኖት ደረጃ ማለት ነው። እና ዛሬ እቺ ቪዲዮ ታዲያ ምን ይሰጠናል? ምክር ይሰጠናል? ምንድን ነው ልትሉኝ ትችላላችሁ። አዎ ምክር ይሰጣል። የእናንተን ቲክቶካችሁን መዳም የከፈተች ከሆነ ያለ አግባብ ነገር አትስሩ። እንደዚህም ደግሞ እንደዚህ አይነት ቪዲዮ ተሰርቶባችሁ ሰርታችሁ መዳማችሁ ከያዘቻችሁ መፍራት የለባችሁም። አልሰረቃችሁም። ከቤት ስትሰርቁ አይደለም የያዛችሁት። እሷ በድንገት ከቤት ወጥታ ነው የዘፈናችሁት አይደለ? እውነት ነው። ለቤቷ ማውራት መብት አላት። የቤት እኔ አሁን እዚህ ጋር እኔን በተለያዩ ቪዲዮዎች እያያችሁ ከሆነ በጣም ቤቷ እጅግ በጣም ነው የሚያምረው፣ በጣም ማለት ነው። ግን ሚዲያ ላይ አላወጣም። አንድ ቀን ልያዝ ስለምችል ሁሌም እንዲህ ነው ቪዲዮ የምሰራው። ልብስ እቀይራለሁ፣ ሸርብ ይቀየራል፣ ሌላ ሌላ ነገር ነው እንጂ ከዚህ ውጪ እንዲህ ካሜራውን እያዞዞርኩኝ ቤቷን እሷ አሁን እሷ የለችም በዚህ ሰዓት። አሁን እኔ ሳሎን ላይ ቁጭ ብዬ ቲቪ ምናምን ከፍቼ ከሶፋ ፊት ለፊት ላይ ሆኜ ቪዲዮ መስራት እችላለሁ። ግን ነገ ላይ በሆነ አጋጣሚ ይሄ ቪዲዮ ብታይ አስባችኋል። ስለዚህ አልሰራም ማለት ነው። ስለዚህ እንደዚህ አይነት ነገር ከተያዘባችሁ መናገር ያለባችሁ ስራዬን ጨርሼ በራሴ ሰዓት ነው ቲክቶክ የሰራሁት በሉ። እንደዛ ስትሉ ደግሞ እነሱ አጭር አማርኛቸው ምንድን ነው? አንቺ ለስራ ነው እንጂ የመጣሽው ቲክቶክ ላይ ልትጨፍሪ አይደለሽም ይላሉ። በቃ ዝም ማለት ተሸንፋችኋል። አዎ ተሸንፋችኋል። መታገዝ የሚባል ነገር ያስፈልጋል። Okay፣ ከዛ በኋላ ነው ሁሉም ነገር የሚስተካከለው። ልብ እንዳመጣ ምን አገባሽ ምናምን እንዲወጥቶ እንዲገብቶ አትበሉ። ሲቀጥል ደግሞ ጠለብያ ቤት ያላችሁ ጓደኞቼ ተጠንቀቁ። ጠለብያ ቤት ያላችሁ በተለይ ጠለብያ ቤት እንደዚህ አይነት ነገር አይፈቀድም። መዳማችሁ የዋ ከሆነች I'm sorry آسفة ይቅርታ በሉ። ከዛ ውጪ ሌላ ትርፍ ቃል አትናገሩ። عيب ممنوع። Okay። እና እች እህታችን እንግዲህ ቲክቶክ ላይ ጨፍራ የለቀቀችው ቪዲዮ መዳሞቹ በቪዲዮቸው አዩት ማለት ነው። ግን እሷ ብትጨፍርም አልሰረቀችም፣ ምን አላለችም። አንዳንድ መዳሞች ቤት እኮ የተለያዩ ቪዲዮዎችን እየሰሩ ይፖሰታል። ما في شي مشكلة ግን እኛ ላይ ሲደርስ ለምን እንደሆነ ይጋጋላል። ስለዚህ መጠንቀቅ ያለብን ነገር ቆፍጠን ብለን እንጠነቀቅ። ያጠፋን ነገር ከሆነ ቶሎ ብለን ይቅርታ መጠየቅ አለብን። ገባችሁ? የምናጠፋ ነገር ብዙ ሊሆን ይችላል። ቶሎ ብለን ይቅርታ፣ ይቅርታ ደግሞ ከምንም ነገር በላይ ትልቅ እንደሆነ እመኑበት። ይቅርታ ማያሸንፍ ነገር ምንም የለም። ስለዚህ I'm sorry በቃ ይቅርታ ማለት ነው። እንደዛ ነው የምላችሁ። የዛሬ ቪዲዮ እንግዲህ አንዲት የመዳም ቅመም ናት። ዘፈን እኛ እንደምን ዘፍን ለእሷም ይሄ ዘፈን ነው፣ ዘፈን ነው። እኛም እንደምን ዘፍን አሁን እኛም እንዘፍናለን አይደለ? እኔም አንድ ቀን እዚህ ጋር ያስገባላችኋለሁ የሆነ መዝሙር በጣም ልቤን ስስት ሲያደርገኝ መዝሙር ጸጉሬን ለቅቄ ነው የዛን ጊዜ እንደዚህ አይነት እዚህ ጋር አንድ፣ እዚህ ጋር አንድ፣ እዚህ ጋር አንድ፣ ሶስት ሶስት ስድስት ተሰርቼ ነበረ። ስድስት የተሰራሁትን ፈታ ፈታ አርጌ እዚች ጋር ብቻ እንዲያምጥቼ ቪዲዮን ካስታወስኩኝ እዚህ ጋር አስገባላችኋለሁ። ከዛ መዝሙር ዘመርኩት፣ መዝሙር ዘመርኩት። ከዛ ሴትዮዋ የዛን ቀን ለ3 ቀናት ተደጋጋሚ ለ3 ቀናት ሌላ ሀገር ሄዶ ነበሩ። ይሄንን ቪዲዮ ደግሞ ከጎረቤት ያለችው የመዳሜ እህት ወይም ጓደኛ የምትሆን download አርግታ በዋትስአፕ ትልክላታለች። ስትልክላት አየች። እኔ እዚች ጋ ነው እንዳልኳችሁ ቤቷን አልቀረጽኩኝ ምን አላልኩ። እሷ ደግሞ ቲክቶኬ ላይ ገብታ ሙሉ ቪዲዮ አየችው። እኔ ቲክቶኬ ላይ ሙሉ ቪዲዮ ላይ የእሷ ነገር አልለብስም፣ የራሴን ኮተቴን ነው የምለብሰው፣ የእሷን ምንም አልለብስም። ይህ በተለይ የመዳምን ልብስ ለብሳችሁ የምትበላጠቁት የመዳም ልጆች ልብስ የሚበቃችሁ ከሆነ አትልበሱ። አስጌ በዩኒፎርም ነው፣ በዩኒፎርም ምንም ችግር የለውም። እኔን አይታችሁኝ ከሆነ ስራ በሰራሁት በሸርቤ ነው ቪዲዮ የምሰራው። ቪዲዮ መስራት የምፈልገውን ካየሁት ሸርብ ጥቅልል ብዬ ቪዲዮ ሰራለሁ። ما في شي مشكلة የራሴ ነዋ፣ ማን ይነካኛል? እና በቃ ብቻ ቪዲዮ በዋትስአፕ ተላከላት፣ አየች። ቤት መጣችና ሳራ ነው የምትለኝ። ሳራ ጸጉርሽ እኮ በጣም አድጓል አይቻለሁ፣ እና ጸጉርሽ ለምንድን ነው የምትቀቢ አለች። አንደኛ ነገር ስንጥቅ ነው ያልኩት፣ ምክንያቱም እሷ የምታቀኝ እንዲህ ጥቅልል ብዬ እችን ብቻ ነው የምታየኝ፣ እችን ብቻ እጄን እችን ነው የምታየኝ። በቃ ሙሉ ዝግ ነው ማለት ነው። ዩኒፎርምም ለብሳለሁ፣ ሙሉ ካንዶራ ነው አብዛኛው ጊዜ የምለብሰው። እኔ በጣም ረጅም ስለሆንኩኝ ለካንዶራ ብዙ እንትን አይደለም እና ካንዶራው ያጥርብኛል። ስለዚህ እኔ የሚመቸኝ ካንዶራ ነው ማለት ነው። እና ስንጥቅ ነው ያልኩት። በቃ አይምሮ ያመመኝ ራሴ ያመመኝ ማለት ነው። እና እንደዚህ አይነት ገጠመኞችን ሊገጥማችሁ ይችላል። ስለዚህ መጠንቀቅ ባለባቸው ነገር ተጠንቀቁ። ካለበለዚያ ደግሞ የእነሱን እቃ አታውጡ። ቲክቶክ ስሩ፣ ግን የእነሱን እቃ አታውጡ። ሲቀጥል ደግሞ እነዚህ ታይዛችሁን ከሆነ በመጀመሪያ ይቅርታ፣ በመቀጠል ደግሞ እኔ ስራ ጨርሼ እረፍት በማረግ ሰዓት ላይ አጋጣሚ አይቼ ነው እየሰራሁት፣ እየተለማመድኩ ነበረ። ህልም አለብኝ አይነት ነገር በሉ። ሌላ ትርፍ ቃል አታውሩ። ስለነበረን ቆይታ እጅግ በጣም እያመሰገነ ለቻናላችን አዲስ ከሆናችሁ ይሆላችሁ ቤተሰብ ሁኑ። እናመሰግናለን።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጁ ትችያለሽ? ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?